ጌታ ይመስገን። የእግዚአብሔርን ቃል ሁላችንም ተነስተን እናነብና ጸልየን እንጀምራለን። የምናነበው የመዝሙር መጽሐፍ ምዕራፍ 2 ከቁጥር 1 እስከ 12 ያለውን ነው። እኔ የማነበው በድሮ ትርጉም ነው። አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውንም ከኛ እንጣል። በሰማይ የሚኖር እርሱ ይሳለቃል፣ ጌታም ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን ንጉሴን ሾምሁ በተቀደሰው ተራራዬ በጽዮን ላይ። ትእዛዙን እናገራለሁ። እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። ለምነኝ፣ አሕዛብን ለርስትህ፣ የምድርን ዳርቻ ለግዛትህ እሰጣለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃ ትቀጠቅጣቸዋለህ። አሁንም እናንት ነገሥታት ልብ አድርጉ፣ እናንት የምድር ፈራጆች ተገሰጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ፣ ተግሣጽንም ተቀበሉ። ጌታ እንዳይቆጣ እናንተም በመንገድ እንዳትጠፉ፣ ቁጣው ፈጥና ትነዳለችና በእርሱ የታመኑ ሁሉ የተመሰገኑ ናቸው። እንጸልይ። እድል ልስጣችሁ፣ ሁልጊዜ እንደምናደርገው ከልምድ የተነሳ እንደዚሁ ዝም ብለን ልንሰማ እንችላለን። ግን የሕያው የእግዚአብሔር ቃል እግዚአብሔር ዛሬ አሁን በዚህ ሰዓት ለእያንዳንዳችን ለግላችን ባለንበት ሁኔታ የሚናገረው ሕያው ቃል ነው። እኔ ለልባችሁ የምናገረው የለኝም፣ እግዚአብሔር ግን አለው። ስለዚህ ጌታ ሆይ ተናገረኝ በሉት። ልባችሁን ክፈቱ፣ አግዘኝ እንድሰማህ በሉት። አግዘው ቃልህ እንዲናገር በሉት። አንድ ደቂቃ ልስጣችሁ። ቅዱስ አባት እግዚአብሔር አምላካችን ሆይ እናመሰግንሃለን በሕያውነትህ ዛሬ በመካከላችን አሁን ስላለ። ሁልጊዜ የምትናገር አምላክ ነህ። ቃልህን ተርበናል። እግዚአብሔር ሆይ ቃልህን እንድትናገረን ለእያንዳንዳችን በያለንበት ሁኔታ በሚገባን መንገድ በቅዱስ መንፈስህ በውስጣችን ባስቀመጥከው በቅዱስ መንፈስህ እንድትናገረን ጌታ ሆይ እንለምንሃለን። የክፋትን ሐሳብ የስጋን ስራ ሁሉ በጌታ በኢየሱስ ክርስቶስ ስም እንቃወማለን። ስለ ታማኝነትህ ተመስገን። ፈልገን ስለማናጣህ ተመስገን። በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። እግዚአብሔር ይመስገን። የመዝሙር መጽሐፍ በተለይ በጣም አንድ እንድንይዝ የምፈልገው ቢሆን 150 ምዕራፎች ውስጥ የብሉይ ኪዳንን 38 መጽሐፎች ዋና ትምህርታቸውን ጠቅልሎ የያዘ መጽሐፍ ነው እና በእርግጥ እግዚአብሔርን እንደው በአንድ መጽሐፍ ጠቅልለን ማወቅ ከፈለግን መዝሙርን ብናነብ እግዚአብሔር እንዴት እንደሚመለክ እንዴት ልንቀርበው እንደሚገባ ማወቅ ከፈለግን የመዝሙርን መጽሐፍ ብናነብ ይሆናል። የመጀመሪያው ጸሐፊ ሙሴ ነው። ስለዚህ ኪዳን ከገቡበት ሰዓት ጀምሮ፣ በሲና ተራራ ቃል ኪዳን ከገቡበት ሰዓት ጀምሮ ደግሞ የምርኮ አገር ሄደው እስኪመለሱ ድረስ ያለውን የአምልኮ ጊዜ የያዘ መጽሐፍ ነው ብለናል። እውነተኛ አምልኮ ምንድን ነው ብለን ብንል ምዕራፍ 1 የነገረን እውነተኛ አምልኮ የእግዚአብሔርን ቃል በማሰላሰል፣ የእግዚአብሔርን ቃል በመታዘዝ ላይ የተመሰረተ ነው። እውነተኛ አምልኮ ሙዚቃ አለው። ወደ ውስጥ የመዝሙር መጽሐፍን ስናነብ ሙዚቃ በደንብ አምልኮ ውስጥ ቦታ አለው። ግን እውነተኛ አምልኮ የሚጀምረው ከሙዚቃ ሳይሆን ከእግዚአብሔር ቃል ነው። ከልምምዳችንም አይደለም፣ ከውስጣችንም አይደለም የሚመጣው፣ ከእግዚአብሔር ቃል ነው። ስለዚህ በዚህ ስፍራ በተለይ በአንድነት ሆነን ስናመልክ ቃሉ ሊገዛን ይገባል። የማንም ሰው ልምምድ፣ የማንም ሰው ቃላት ሳይሆን የእግዚአብሔር ቃል ሊገዛን ይገባል። ለዚያ ሁላችንም ልባችን ሊሸነፍ ይገባል። ይህንን ተምረናል። እንደ assignment የሰጠሁት ነገር ነበር፣ ትዕዛዝ አይደለም። ግን ፈቃደኛ ከሆናችሁ እንደው ከቻላችሁ በቀን አምስት መዝሙር አንብቡ እና በአንድ ወር ውስጥ መጨረስ እንችላለን። እነ ቢሊ ግራሃም suggest ያደረጉት ነው። የጀመሩ ሰዎች እንዳሉ ሰምቻለሁኝ። አንድ ሁለት ሰው ግን እስቲ ልጠይቅና ምንም right X የለውም፣ የጀመርኩኝ የሚል ሰው እጁን ቢያወጣልኝ፣ በቀን አምስት መዝሙር ማንበብ ጀምሬያለሁ የሚል ሰው ካለ እጁን ቢያሳየኝ። Okay፣ ጌታ ይባርክ። አሜን። እሺ፣ ጌታ ኢየሱስ ይባርክሽ። Thank you። በጣም ደስ ይላል። Alright፣ ጥቂት ሰዎች አሉ። እግዚአብሔር አምላክ ይባርካችሁ። እንግዲህ ስለ እግዚአብሔር ቃል አስፈላጊነት ተነጋግረን ቃሉን አለማንበብ ሌላ ትርጉም የለው። ያስፈልጋል ያስፈልጋል ብለን እሁድ እየመጣን አዋጅ እንድናውጅ ሳይሆን በየዕለቱ የእግዚአብሔርን ቃል እንድናነብ encourage አደርጋችኋለሁ። ምናልባት ከዚህ ጋር የተያያዘ አንድ ወንድም ያናገርኩት ነገር ነበር። ከወጣቶች ጋር የሚሰራ ወንድማችን አለም ከወጣቶች ጋር እየሰራ ያለው በጣም ልቤን የነካ የተባረኩበት አንድ የጀመረው ፕሮጀክት አለና ብትችል ከቪዲዮ ከዛ በኋላ መጥተህ እንደ አንድ ደቂቃም ቢሆን የእግዚአብሔርን ቃል ሁልጊዜ እንድናነብ encourage የሚያደርገን እሱ የጀመረው ነገር አለ። እኔ ተባርኬበታለሁ፣ እናንተም ትባረኩበታላችሁ ብዬ ስለማስብ ከሱ እንጀምር።
ማጋነን የለውም። ሁሌ እንደዚህ ነው የምነሳው። ይህንን አገልግሎት በወጣቶች ህብረት ውስጥ ነው የጀመርነው እና ጥሪ ነው እንዳያችሁት፣ ምናልባት ጽሁፉ ላይ ይታይ ይችላል። Bible before bite የሚል challenge ነው። በአማርኛ ደግሞ ካልበላው አልበላም የሚል ነው። ሀሳቡ ምንድን ነው? ለመንፈሴ የሚሆነውን፣ ለነፍሴ የሚሆነውን የእግዚአብሔርን ቃል ካላነበብኩ ለስጋ የሚሆነው ምግብ አልበላም። ስለዚህ በዕለታችን የእግዚአብሔርን ቃል መጽሐፍ ቅዱሳችንን ካላነበብን እስከምናነብ ድረስ ምግብ አንበላም ማለት ነው። ልክ ሲርበን ሁል ጊዜ ሰውነታችን የሚሰጠው response አለ አደለ? ጌታ ረድቶኛል። እኔ ከዚህ በፊት ሲርበኝ ያልበኛል፣ እጄንም ያንቀጠቅጠኛል በጣም ሲርበኝ ማለት ነው። እና አሁን ይሄ I think challenge የሚያደርገን ምንድን ነው? መንፈሳዊ ረሃብም ውስጣችን እንዲገባ፣ የእግዚአብሔርን ቃል ካላነበብን፣ ከጌታ ጋር ጊዜ ካላሳለፍን እንድንራብ፣ መንፈሳዊ ረሃብ ውስጣችን እንዲገባ። ሁላችንም በየቀኑ እንበላለን። ግን ስንቶቻችን በየቀኑ የእግዚአብሔርን ቃል፣ በየቀኑ ማለት ደግሞ በየቀኑ ማለት ነው፣ እንደምናነብ እርግጠኛ አይደለሁም፣ ግን እሱን ራሳችን እንመልስ። ይሄ challenge የሚያደርገን ምንድን ነው? በየቀኑ የእግዚአብሔርን ቃል ካላነበብን ምግብ አንበላም ማለት ነው። ይሄ ሀሳብ inspired የሆነው ኢየሱስ ክርስቶስ ማቴዎስ ምዕራፍ 6 ላይ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ይላል አደለ? ልክ እሱን ከማለቱ በፊት ስለምትበሉ፣ ስለምትጠጡት፣ ስለምትለብሱት አትጨነቁ ይላል። ከዛ ምን ይላል? በጣም ወሳኝ ቦታ፣ ነፍስ ከመብል ሰውነትም ከልብስ አይበልጥምን? ነፍስ ከመብል አይበልጥምን? ስለዚህ ምግብ አያስፈልግንም እያልን ሳይሆን ራሱ ጌታ የሰጠን ነው ምግብ፣ ግን መንፈሳዊ እድገታችንን ቅድሚያ እንስጥ የሚል ሀሳብ ነው የያዘው። ስለዚህ አደራ የሆነ ህግ ምናምን legalistic የሆነ ነገር እየሰጠኋችሁ አይደለም። ሀሳቡ በአጭሩ ምንድን ነው? መንፈሳዊ ህይወታችንን ቅድሚያ እንስጥ። የእግዚአብሔር ቃል እንዲናገረን፣ እንዲያስተምረን፣ በየቀኑ እንዲመራን እድል እንስጥ የሚል ነው ሀሳቡ። ስለዚህ ከወጣቶች አገልግሎትን ባሻገር ይሄ ለቤተ ክርስቲያናችን ለሁላችንም በፍቅር ሁላችንም join እንድናደርግ እንጋብዛችኋለን ማለት ነው። በመጨረሻ ማለት የምፈልገው በተለይ ወጣቶች አዳምጡኝ። ይሄ challenge ይላል አይደል? Bible Before Bite challenge ይላል። እኛ challenged ሆናችሁ እንድትቀሩ አይደለም የምንፈልገው። Challenged ሆናችሁ ግን changed እንድትሆኑ። ምክንያቱም challenged መሆን አንድ ነገር ነው። ይሄንን ከዚህ በኋላ አደርገዋለሁ ማለት አንድ ነገር ነው። ነገር ግን መቀየር አለብን። ስለዚህ transformation መታየት አለበት በህይወታችን ማለት ነው። መለወጥ መታየት አለበት ማለት ነው። መቀየር መታየት አለበት ማለት ነው። ስለዚህ ይሄ ነው ዋናው ሀሳብ። ጌታ ውስጥ ይባርካችሁ። ጊዜ ስለሰጠኝ በጣም አከብራለሁ።
ጌታ ይባርክህ አለም። So እስቲ እኛም challenge ኡን ብንወስድ encourage አደርጋለሁ። በአምስት መዝሙር በቀን maybe በሱ መጀመር ይቻላል። እንደፈለጋችሁ። አንዳንድ ሰዎች በአመት መጽሐፍ ቅዱስን የሚጨርሱ አሉ። አንዳንድ ሰዎች በ2 ዓመት፣ በ3 ዓመት፣ ህግ የለውም። ዋናው ግን የእግዚአብሔርን ቃል፣ actually መዝሙር 1 የሚለን በየቀኑ ብቻ ሳይሆን ቀንና ሌሊት ያሰላስለዋል ነው የሚለው። So ቢያንስ በቀን አንድ ጊዜ ቃሉን በግላችን አንብበን እንድናሰላስለው challenge አደርጋችኋለሁ። ይሄን ካረግን አምልኳችን ይቀየራል፣ እግዚአብሔር ደስ ይለዋል። ሰዓት እንደሄደ አውቃለሁ፣ ግን ቶሎ ነው የምጨርሰው። So መጽሐፍ ቅዱሳችሁን ከፍታችሁ በነቃ ልብ እንድትከታተሉ ጠይቃችኋለሁ። ይሄ ምዕራፍ 2 የመዝሙር መጽሐፍ መግቢያ ሁለተኛው ክፍል ነው። ለምን በሁለት እንደተከፈለ መጨረሻ ላይ እናገራለሁ። So ሁለቱ የተያያዙ ናቸው። የመጀመሪያው አምልኮ በእግዚአብሔር በተጻፈው የእግዚአብሔር ቃል ላይ የተመሰረተ ነው። ዛሬ ደግሞ የምናየው አምልኮ በሕያው የእግዚአብሔር ቃል ላይ፣ በ living word፣ በክርስቶስ ላይ የተመሰረተ ነው የሚለውን ከዚህ ክፍል እናያለን። ይሄ መጽሐፍ፣ ይሄ መዝሙር በአራት ልንከፍለው እንችላለን። የመጀመሪያው ከ1 እስከ 3 ያለው አሕዛቦች የሚናገሩት፣ ነገስታት የሚናገሩት፣ ከቁጥር 4 እስከ 6 ያለው ያህዌ የሚናገረው፣ ከቁጥር 7 እስከ 9 ድረስ ያለው መሲሁ የሚናገረው፣ ከዛ ከቁጥር 10 እስከ 12 ያለው ዘማሪው የሚናገረው ነው። በዚህ በአራት ከፍለን እናየዋለን። So አሕዛብ የሚናገሩትን ሲናገር እንዲህ ይላል፣ አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱ ይናገራሉ? ይላል። አሕዛብ የሚለው ህዝቦችን በጠቅላላ ነው። እስራኤልንም አንዳንዴ ይጨምራል። ይህንን የበለጠ የምናየው ሐዋርያ ሥራ ምዕራፍ 4 ላይ ስንገባ ነው። ይህንኑ ቃል ሐዋርያው ጴጥሮስ ሐዋርያ ሥራ ምዕራፍ 4 ላይ ይጠቅሰዋል። ምናልባት በኋላ ላይ እመጣበታለሁ። ግን ህዝቦች ለምን ያጉረመርማሉ ይላል እና ይሄ በአንድ ወቅት የሆነ ጉዳይ ሳይሆን ህዝብ ብዙ ጊዜ ችግር ይገጥመዋል።
ከመሪዎች ጋር የተያያዘ ነገር ሊሆን ይችላል። አገር ውስጥ የሆነ ችግር ሲያጋጥመው የህዝብ ምላሽ ማጉረምረም ነው። ማጉረምረም ማለት ነገሮችን ወደ እግዚአብሔር ከመውሰድ ይልቅ እርስ በርሳችን በቃ ስሜታችንን፣ ንዴታችንን፣ ጭንቀታችንን የምናወጣበት፣ ወደ እግዚአብሔር በጸሎት አንሄድም፣ እግዚአብሔርን አንፈልግም፣ በእግዚአብሔር ፊት አናለቅስም። እርስ በርሳችን የምንነጋገረው ነገር ማጉረምረም ነው። ይሄ እስራኤላውያኖች በጣም የሚቸገሩበት ነገር ነበር። ወገኖችስ ለምን ከንቱ ይናገራሉ? So የሚያወሩት ነገር፣ ለውጥ ለማምጣት የሚያወሩት ነገር ከንቱ ነው። እውነተኛ ለውጥ አያመጣም። ቢበዛ ቢበዛ የሰዎች ማጉረምረም፣ የህዝቦች ማጉረምረም የመንግስት ለውጥ ሊያመጣ ይችላል። ህዝብ ሲያምፅ መንግስት ሊቀይር ይችላል። ለውጥ ግን አያመጣም። የእግዚአብሔር ቃል ከንቱ ነው ይለዋል። ፖለቲከኛ አይደለሁም፣ ፖለቲካ አይደለም ማወራው፣ ግን የህዝብ ለውጥ ታሪክ፣ የሰው ልጆችን ታሪክ ሁሉ አይተን የሰው ልጅ ከጀመረበት ሰዓት ጀምሮ ሰዎች በፍላጎታቸው መንግስት ለውጠው ያመጡትን ለውጥ ለራሳችን እንየው። እስራኤሎች አንድ ታሪክ አላቸው። የአንደኛ ሳሙኤል ምዕራፍ 8 ላይ ሳሙኤልን እግዚአብሔር አስነስቶላቸው የሳሙኤል ዕድሜ ሲያበቃ ሳሙኤል ሊሞትብን ነው፣ ስለዚህ ሳሙኤል ራሱ ሰው ይሹምልን፣ ሳሙኤል ራሱ መሪ ይስጠን ብለው ወደ ሳሙኤል ሄዱ። ምክንያቱም የእሱ ልጆች አመፀኞች ስለነበሩ፣ ችግር ስለነበረባቸው። ያንን ንግግር ግን እግዚአብሔር እሱ ላይ እንደ ማመፅ፣ የእሱን ንግስና እንዳልፈለጉ፣ ምክንያቱም ሳሙኤልንም የሰጣቸው እግዚአብሔር ራሱ እንደሆነ ስለረሱ፣ መሪን ፍለጋ ሰዎች ወደ እግዚአብሔር እንጂ ወደ ሰው አይደለም። እንደ አማኝ እግዚአብሔርን እንደሚያውቅ ሰው ሰዎች አይናቸው ወደ እግዚአብሔር ሊሆን ይገባል። ግን ማጉረምረም ብቻ። ህዝቡ ያጉረመርማል፣ ህዝቡ ከንቱ ይናገራል፣ plot ያደርጋል። ህዝብ ለመቀየር፣ መሪ ለመቀየር plot ያደርጋል። ቁጥር 2 ላይ ደግሞ የምድር ነገስታትና አለቆች፣ በህዝቡ ላይ የተሾሙ ሰዎች የሚሉት ነገር አለ። የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውን ከኛ እንጣል። የአሕዛብ መሪዎች ብቻ አይደለም። በተለያየ ዘመን በተለያየ ቦታ including በእስራኤል ታሪክ እግዚአብሔር በሰዎች ላይ የሚሾማቸው ሰዎች አሉ። ንጉሶች አሉ። ከንጉሶች በላይ አለቆች አሉ። እነዚህ ሰዎች ግን ለእግዚአብሔር ሁል ጊዜ ተጠያቂ ናቸው። ለእግዚአብሔር ተጠያቂ ናቸው። በህዝቡ ላይ ቢሾሙም ከነሱ በላይ ደግሞ የሆነ ንጉስ አለ። እሱን ግን የማይፈልጉ ንጉሶች አሉ። በጣም ብዙ ንጉሶች ለእግዚአብሔር ምላሽ እንደሚሰጡ፣ ለእግዚአብሔር ተጠያቂ እንደሆኑ የማያስቡ፣ የፈለጉትን ቢያደርጉ እነሱ አምላክ እንደሆኑ የሚሰማቸው አሉ። መጽሐፍ ቅዱስ እሱን በደንብ ያሳየናል። በእስራኤልም ታሪክ ከእስራኤልም ውጭ ያሉ ንጉሶች ራሳቸውን እንደ አምላክ የሚቆጥሩ፣ ግን ደግሞ እግዚአብሔር ተጠያቂነት ከነሱ ስለሚፈልግ እሱን መበጠስ ይፈልጋሉ። ለእግዚአብሔር ተጠያቂ መሆን አይፈልጉም። ስለዚህ ምን ይላሉ? ማሰሪያቸውን እንበጥስ፣ የእግዚአብሔርና የመሲሁን ማሰሪያ እኛ ላይ ያላቸውን ተጽዕኖ እንበጥስ፣ ለእግዚአብሔር ተጠያቂነት እንዲኖረን አንፈልግም ይላሉ። እና ያንን ሲገልጡት ምን ይሉታል? ገመድ ነው፣ ክር ነው እና በቀላሉ መበጠስ እንችላለን። ከእንግዲህ ለእግዚአብሔር ራሳችንን ተጠያቂ እንድንሆን አንፈልግም። የፈለግነውን ማድረግ እንችላለን። ህዝቡን እንደፈለግን መምራት እንችላለን ይላሉ። እግዚአብሔር በአሕዛብ ነገስታት ላይ የበላይ ነው። እግዚአብሔር በዘመናት ሁሉ በምድር ላይ በሚያስነሳቸው ሰዎች ላይ የበላይ ነው። እሱን ደግሞ የምናየው በታሪክ ለምሳሌ የግብፅን ንጉስ፣ የባቢሎንን ንጉስ በቀላሉ እግዚአብሔር በተኙበት ህልም ይሰጣቸዋል። ህልም ይሰጣቸዋል። በህልም እነሱን ይቆጣጠራል። ሌላ ነገር አድርጎ አይደለም፣ ሰይፍ መዞ አይደለም። ህልም ሰጥቷቸው በተኙበት እግዚአብሔር ይቆጣጠራቸዋል። በፈለገ ሰዓት ያወርዳቸዋል፣ በፈለገ ሰዓት ያስቀምጣቸዋል። እግዚአብሔር ጉልበቱን ለማሳየት እሳት ማውረድ አይጠበቅበትም።
ያንን ግን እነሱ ምን ይሉታል? ገመድ ነው፣ ገመድ ነው፣ ማሰሪያ ነው። ቀላል አድርገው በቀላሉ ከጌታ መለየት ይፈልጋሉ። ወደ ታች ከመሄዴ በፊት ይሄንን ክፍል ሐዋርያ ሥራ ምዕራፍ 4 ላይ አዲስ ኪዳን እንዴት እንደተፈጸመ አይተን ወደዛ እንመለሳለን። ሐዋርያ ሥራ ምዕራፍ 4 ላይ ቁጥር 24፣ ሐዋርያ ሥራ ምዕራፍ 4 ቁጥር 24፣ እነሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፦ ጌታ ሆይ፣ አንተ ሰማዩንና ምድርን ባህሩን በእነሱ የሚኖረውን ሁሉ የፈጠርህ፣ በመንፈስ ቅዱስህም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱ ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በቀባኸው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱሱ ብላቴናህ በኢየሱስ ላይ ሄሮድስና ጴንጤናዊው ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ፣ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህ በፍጹም ግልጽነት ቃልህ እንዲናገሩ ስጣቸው ይላል። እግዚአብሔር ይመስገን። So ይሄን በብሉይ ኪዳን ታሪክ የተለያየ ጊዜ በተለያዩ ነገስታት ሕይወት የተፈጸመ ቢሆንም በዋነኝነት በሙላት የተፈጸመው ግን በጌታችን በኢየሱስ ክርስቶስ ሕይወት ነው። እግዚአብሔር በምድር ላይ ያስነሳው መሲህ አሕዛብ ሁሉ፣ ነገስታት ሁሉ እንደምንም ብለው ከምድር ገጽ ቢጠፋ፣ ኢየሱስ ባይኖር ከዛ በኋላ የፈለግነውን ማድረግ እንችላለን ብለው የሚያምፁበት የነበረው ኢየሱስን ነው። ገደልነው፣ ከገደልነው በኋላ አለቀ ብለው የሚሉት፣ እርሱ ግን ሞትን ድል አድርጎ ተነሳ። ስለዚህ አይችሉትም፣ አይደለም እነሱ ሞትም አይችሉትም። አሕዛብ ብሎ ግን ሲል ብዙ ጊዜ ብሉይ ኪዳንን ስናነብ አሕዛብ ብለን የምንለው ከእስራኤል ውጭ የነበሩትን ነው። እስራኤልም ግን እዛ ውስጥ ተቀላቅላ ህዝቦች ማለት ነው። ቃሉ የብሉይ ኪዳኑ ቃል አሕዛብ የሚለው ህዝቦች ማለት ነው። So ህዝቦች በዋነኝነት ክርስቶስ ምን አሳጥቷቸው ነው? ምን አርጓቸው ነው? ምን አጉድሎባቸው ነው ክርስቶስን ያልፈለጉት? ጤነኛውን ሰው በሽተኛ አርጎ ነው? የበረታውን አድክሞ ነው? ጻድቁን ኃጢአተኛ አርጎ ነው? ኢየሱስ ምን አርጎ ነው ሰው ኢየሱስን የማይፈልገው? ምክንያቱ ሰው የፈለገውን አመፅ እያደረገ እንዳይኖር ስለሚከለክል፣ ጻድቅ አምላክ ስለሆነ፣ ከሰው ክፋት ጋር ስለማይመሳሰል፣ እሱን ስለማይፈቅድ ለዛ ነው። እና ኢየሱስን በቀላሉ አግኝተነዋል ብለው እሱን ገደሉት። እርሱ ግን ሞትን ድል አድርጎ ተነሳ። So በዋነኝነት የተፈጸመው እሱ ላይ ነው። ወደ መዝሙር ምዕራፍ 2 እንመለስና ከቁጥር 4 ጀምሮ፣ በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። እግዚአብሔር ይመስገን። ለእኛ የአሕዛብን ነገስታት ስናስብ፣ የዓለምን ህዝቦች ስናስብ የሚናገሩት ነገር ልባችንን ሊያርደን ይችላል፣ ሊያስፈራን ይችላል። ዛሬም በጌታ ላይ፣ በኢየሱስ ላይ ዓለም የምትናገረውን ስንሰማ ምናልባት እኛ ልባችን ሊፈራ ይችላል። እግዚአብሔር ግን ዓይናችንን ከፍቶ እሱ እንደሚያይ ማየት እንድንችል ይርዳን። ምክንያቱም እሱ ሲሰማ ያንን ምን ይላል? ይስቃል። እሱ ሲሰማ ይስቃል፣ ይሳለቅባቸዋል። ገመድ ብለው የጠሩትን ሲሰማ ይስቃል። ገመድ ነው ሲሉ ይስቃል። ምክንያቱም እሱ ሲፈልግ እስትንፋሳቸውን ከወሰደ ጠብ ይላሉ። ሲፈልግ በተኙበት ህልም ሰጥቶ ረብሿቸው ቀኑን ሙሉ፣ ሳምንት ሙሉ፣ ዓመት ሙሉ መኖር ይችላል። ልባቸው በእጁ ነው ያለው፣ እንደፈለገ ማድረግ ይችላል። I know ብዙ ጥያቄ አለን። እግዚአብሔር ልባቸው በእጁ ከሆነ ለምንድን ነው እንዲህ የማያደርገው? ለምንድን ነው እንዲህ የማያደርገው እንላለን። ይሄን መዝሙር በደንብ አንብቡት፣ በደንብ አንብቡት። እግዚአብሔር የፍትህ አምላክ ነው። እሱ ራሱ የወሰነው ጊዜ እንዳለ፣ እሱ በወሰነው ጊዜ ነገሮችን እንደሚያደርግ የእግዚአብሔር ቃል ይነግረናል። ስለ መንግስት ሲጠይቁት፣ ስለ እስራኤል መንግስት ሲጠይቁት አብ በገዛ ፈቃዱ የወሰነውን ለእናንተ ማወቅ አልተሰጣችሁም ይላል። እግዚአብሔር አቅም አጥቶ አይደለም። እግዚአብሔር በእኔ ጊዜ፣ በእኔ አጀንዳ ሳይሆን በራሱ ጊዜና ሰዓት የዓለምን መንግስታት በፈለገ ሰዓት ያወጣል፣ ያወርዳል። ሐሳቡን ግን ይፈጽምባቸዋል። የእኛን አጀንዳ ሳይሆን የእሱን አጀንዳ፣ አንዳንዴ ለመቅጣት እሱ የወደደውን ያደርጋል። So ለእኛ የሚመቸውን አምላክ አይደለም የምናመልከው፣ እውነተኛ አምላክ ስለሆነ፣ እሱ የወደደውን የሚያደርግ አምላክ ስለሆነ እናመልከዋለን። እና ይስቅባቸዋል። ግን እኛ ቢሆንልን አሁኑኑ እሳት አውርደህ በቃ እንደዚህ ሲሳለቁብህ በቃ አጥፋቸው ነው የምንለው። እሱ ግን እድል ይሰጣቸዋል። ቁጥር 5 ላይ በዚያን ጊዜ በቁጣው ምን ይላቸዋል? ይናገራቸዋል። በቁጣው አልቀሰፋቸውም፣ ግን በቁጣው ይናገራቸዋል። በመዓቱም ያውካቸዋል። ሰው አልጠፉም። የቁጣ ንግግር አለ፣ የሚያደርገውም ነገር አለ። በመዓቱ አወካቸው የሚለው ከንግግር ያለፈ የሚሰራው ነገር አለ። ፍላጎቱ ግን እነሱን ማጥፋት ሳይሆን ልባቸውን መመለስ ነው። ቁጣው ምንድን ነው? እኔ ግን ንጉሴን ሾምኩ በተቀደሰው ተራራዬ በጽዮን ላይ። እግዚአብሔር ነው የሚሾመው። እግዚአብሔር ምን ይላል? እኔ የኔን ዓለምን ሁሉ የሚገዛ የኔን ንጉስ በጽዮን በኢየሩሳሌም ምን አድርጌያለሁ? ሾሜያለሁ። እሱን እናንተ ልታነሱት አትችሉም። በመሲሁ ላይ ልትነሱ አትችሉም። ይህን ታሪክ በደንብ ለመረዳት ምናልባት ብቻችሁን ሄዳችሁ ኢሳይያስ ምዕራፍ 7ን አንብቡ። በታሪክ አንድ ጊዜ ለምሳሌ የሆነውን በግልጽ ስለሚያሳየን፣ እስራኤል እና ይሁዳ ተለያይተው 10ቱ ነገዶች ሶሪያ ከምትባል አገር ጋር አንድ ላይ ሆነው የአይሁድን ንጉሥ ከስልጣኑ ከወንበሩ አስነስተው ለነሱ የሚመቻቸው ሰው ሊያስቀምጡ ሲሹ እግዚአብሔር አይሆንም፣ እንደዚሁ እዚህ ጋር እንዳየነው ይሳለቅባቸው ነበር። ግን የዳዊት ነገድ በጠቅላላ፣ የይሁዳ ሕዝብ በጠቅላላ ፈርቶ ነበር። አለቀልን ብሎ ሲል እግዚአብሔር ግን ይሄ አይሆንም አለ። አልሆነምም። ይልቅ እስራኤልም ጠፋች፣ ሶርያንም እግዚአብሔር ቀጣ። እና ዓለም መሲሁ ላይ በተለያየ መንገድ ሴራ አድርጎ መሲሁን ለማጥፋት ቢታገል መሲሁ እየበረታ፣ በተለይ በክርስትና የምናውቀው ነው አይደል? የምናውቀው ነው። ያቺ አንዷ የሰናፍጭ ቅንጣት ዛሬ እንዴት እንደበዛች፣ ዓለምን ሁሉ ከነገድ ከቋንቋ ኢየሱስ ክርስቶስ ሰዎችን ወደ ራሱ እንዴት እንዳመጣ፣ እንዴት ዓለም እንዳላሸነፈች፣ ነገስታት እንዴት እንዳላሸነፉ አይተናል። እግዚአብሔር ምን ስላደረገው? ስለሾመው። እግዚአብሔር በሰማይ ሆኖ አይደል? በሰማይ የሚኖር እግዚአብሔር በምድር ላይ እሱን የሚተካ፣ እሱ የእሱን ሐሳብ የሚያስተዳድርለት ንጉሥ ይፈልጋል። ይሄ ከመጀመሪያው ጀምሮ የእግዚአብሔር እቅድ ነው። እግዚአብሔር ዓለምን የሚገዛበት ንጉሥ ማስቀመጥ ይፈልጋል። በተለያየ ጊዜ የተለያዩ ሰዎችን አስነስቷል። እንደ ልቡ ግን አልሆኑለትም። እንደ ልቤ የሚለው ዳዊት ራሱ እንደ ልቡ አልነበር። ኃጢአት ያሸነፈው፣ ሞት ያሸነፈው ሰው ነበር። ኃጢአት ያላሸነፈው፣ ሞት የማያሸንፈው፣ የዘላለም መንግስት ያለው ኢየሱስ ክርስቶስ ነው። ከቁጥር 7 ጀምሮ ደግሞ መሲሁ ራሱ፣ ኢየሱስ ራሱ የሚናገረውን እኔ ትእዛዙን እናገራለሁ። ትእዛዙን እናገራለሁ። ትእዛዝ ማለት ከላይ ወደ ንግስና ያመጣውን፣ ከላይ የሾመውን እግዚአብሔር ያወጀውን አዋጅ እናገራለሁ። የእግዚአብሔርን አዋጅ እናገራለሁ። ይሄ ትእዛዝ ማለት አዋጅ ማለት ነው። አንድ ሰው ሲሾም ወደ ንግስና ሲመጣ የንግስና ዕለት የሚባለውን ነገር እናገራለሁ። የተባልኩትን ምን ተብያለሁ ይላል? እግዚአብሔር አለኝ አንተ ልጄ ነህ፣ እኔም ዛሬ ወለድኩህ። I know ይሄ ቋንቋ ግራ ሊያጋባን ይችላል፣ ግን የንግስና ቋንቋ ነው። እግዚአብሔር ዙፋን ላይ ሲያስቀምጠው ይሄን የበለጠ የምናየው አሁንም ይሄንን ገብታችሁ እዩት። ሁለተኛ ሳሙኤል ምዕራፍ 7 ላይ እግዚአብሔር ለዳዊት ስለ ልጁ ሲናገረው አንተ ከሞትክ በኋላ፣ አንተ ወደ አባቶች ከሄድክ በኋላ ካንተ ስጋ የሆነ ካንተ ዘር የሆነውን አስነሳለሁ፣ ለሱ አባት እሆነዋለሁ፣ እሱም ልጅ ይሆነኛል ይላል። So ወደ ንግስናው ከመጣ በኋላ አባት እሆነዋለሁ፣ እሱም ልጅ ይሆነኛል። So ይሄ ልጄ ነህ ማለት እግዚአብሔር እዚህ ጋር የተጠቀመበት ቋንቋ አንተ እኔን እንድትተካ በምድር ላይ የሾምኩህ የኔ ምትክ ነህ። የእግዚአብሔር ቋንቋ እሱ ነው። ዛሬ ወለድኩህ ሲለው እግዚአብሔር እኔ በይሄኛውን ሮሜ ምዕራፍ 4 ላይ እንዳየነው፣ ማነው ምዕራፍ 1 ላይ፣ ሮሜ ምዕራፍ 1 ኢየሱስ ክርስቶስ ከሙታን ሲነሳ የእግዚአብሔር ልጅ መሆኑን፣ የእግዚአብሔር ልጅ ሆነ ሳይሆን የእግዚአብሔር ልጅ መሆኑን በኃይል claim የተደረገበት፣ declare የተደረገበት ቀን ነበር። So በትንሣኤ ነው ጌታ ኢየሱስ በጽዮን የነገሰ፣ የዘላለም መንግስት ያለው፣ በዳዊት ዙፋን ላይ የተቀመጠ ንጉስ የሆነው። ዛሬ ወለድኩ የሚለው በትንሣኤ እዛ ቦታ ላይ ዙፋን ላይ ሲያስቀምጠው፣ ሌሎች ሁሉ ሞተዋል። እግዚአብሔር በዳዊት ዙፋን ላይ ያስቀመጣቸው ብዙዎች ሞተዋል። ኢየሱስ ክርስቶስ ግን ላይሞት አንድ ጊዜ ተነስቷል። ስለዚህ አሁንም በዛ በዙፋኑ ላይ አለ። እግዚአብሔር ይመስገን። ቁጥር 8፣ ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጣለሁ ይላል። እግዚአብሔር ዘጸአት ምዕራፍ 19 ላይ እንደምናነበው እስራኤልን ለራሱ ርስት አድርጎ ወስዷል አይደል? እናንተን ከአሕዛብ ሁሉ የተለየ ርስት አድርጌ ወስጃችኋለሁ ይላቸዋል። በክርስቶስ ኢየሱስ ግን አሕዛብንም ጭምር እግዚአብሔር ለራሱ ርስት እንዳደረጋቸው እኛን ማለት ነው። እኛንም ደግሞ እንድንቀላቀል፣ እስራኤል ብቻ ሳትሆን እኛም የእግዚአብሔር ርስት እንድንሆን በክርስቶስ እግዚአብሔር ይሄን አድርጓል። ለምነኝ፣ አሕዛብን ለርስትህ የምድር ዳርቻ ለግዛትህ እሰጣለሁ። ኢየሱስ ከሞት በመነሳቱ ምክንያት አሕዛብ ሁሉ የእግዚአብሔር ርስት፣ የክርስቶስ ርስት እንዲሆኑ፣ እግዚአብሔር መጥቶ የሚያርፍባቸው ርስት እንዲሆኑ ይሄንን እግዚአብሔር ሰርቷል። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ ይላል። ይሄን በፈቃዳቸው መጥተው ርስት ይሆናሉ። ለእግዚአብሔር ፈቃዳቸውን ሰጥተው ከአሕዛብ ሁሉ እኔ በአንተ መንግስት ውስጥ እገባለሁ፣ ለአንተ እገዛለሁ ብለው ይላሉ። ከፈቃዱ ውጭ ደግሞ፣ ማለት ከፈቃዳቸው ውጭ ደግሞ እምቢ ያሉ ሰዎችን ክርስቶስ በጉልበት እንደሚገዛቸው ቃሉ ይናገራል። የእግዚአብሔርን ቃል ብናነብ የወደደ ብቻ አይደለም መጨረሻ ላይ ኢየሱስ ጌታ ነው የሚለው። ለጌታ የሚገዛው የወደደ ብቻ አይደለም። በፈቃዳቸው ኢየሱስ ጌታ የሚሉ የሚገዙለት ለመዳን ይሆንላቸዋል። ከፈቃዳቸው ውጪ አልፈልግም ያሉትን ሰዎች ደግሞ በጉልበት ባሉበት ቦታ ለዘላለም ክርስቶስ ይገዛቸዋል። ከፈቃዱ ውጪ መኖር አይችሉም። ሰዎች ከክርስቶስ ፈቃድ ውጪ መኖር አይችሉም። ከቁጥር 10 እስከ 12 ያለውን በደንብ እንድትሰሙኝ እፈልጋለሁ። ምክንያቱም application ኑ ያለው አሁን ወደኛ ህይወት የሚመጣው ከዚህ ጀምሮ ነው። ለነገስታት ብቻ የተነገረ ቃል አይደለም። ቅድም አሕዛብ የሚሉትንም ነገስታትንም አለቆችንም እዚህ ክፍል ላይ ይናገራቸዋል። አሁንም እናንተ ነገስታት ልብ አድርጉ፣ ልብ አድርጉ። በእንግሊዝኛው be wise፣ አስተዋይ ሁኑ፣ ልብ አድርጉ፣ ልብ ግዙ፣ አስቡ። እናንተ የምድር ፈራጆች ተገሰጹ፣ የተግሳጽን ቃል ስሙ። እግዚአብሔር የተግሳጹ ቃል ምንድን ነው? ኢየሱስን ሾሜዋለሁ፣ በምድር ላይ ዓለምን እንዲገዛ፣ ምድርን እንዲገዛ ኢየሱስን ምን አድርጌዋለሁ? ሾሜዋለሁ። ይህንን ተግሳጽ ተቀበሉ። ተቀበሉ የሚላቸው ሌላ ነገር አይደለም። የኢየሱስን ንግስና ተቀበሉ። ራሳችሁን ከሱ ለመለየት፣ ከግዛቱ ለማውጣት ሳይሆን በግዛቱ ስር ለመኖር ተቀበሉ። ለእግዚአብሔር በፍርሃት ተገዙ። ይህን ተገዙ የሚለውን ቃል፣ የዕብራይስጡን ቃል ኢያሱ ራሱ ተጠቅሞታል። ኢያሱ ምዕራፍ 24 ላይ ነው አይደል? እኔና ቤቴ ግን እግዚአብሔር እናመልካለን የሚለው ቃል እኔና ቤቴ ግን ለእግዚአብሔር እንገዛለን ነው። በምርጫ ለእግዚአብሔር ተገዙ፣ እግዚአብሔርን አምልኩ፣ ለእግዚአብሔር በፍርሃት ተገዙ።
እየተንቀጠቀጣችሁ ለእግዚአብሔር ተገዙ። ይሄን ንቀታችሁን፣ ክር ነው ገመድ ነው የምትሉትን ነገር ከሱ ራሳችሁን ለመለየት ስለታገሳችሁ፣ ዝም ስላላችሁ፣ እሱ ብርታት ያለው ኃይል ያለው የማይመስላችሁን ነገር ትታችሁ ፈርታችሁ ተገዙለት። በረአድም ደስ ይበላችሁ። እየፈራችሁ እየተንቀጠቀጣችሁ ደግሞ ምን ይበላችሁ? ደስ ይበላችሁ። በዚህ በንጉሱ ፊት ደስተኛ፣ በፊቱ የምትዘፍኑ የምትዘሉ ብቻ ሳይሆን የምትፈሩም ሰዎች ሁኑ ይላቸዋል። በጣም የሚጋጭ ነገር ነው፣ ግን ንጉስ ነው፣ አባት ነው። ልንወደው፣ በፊቱ ልንደሰት፣ ልንዘል፣ ደግሞ በፊቱ ልንፈራ ይገባል። ትክክለኛ ምላሽ እየነገረን ነው። ልብ አድርጉ፣ አስተውሉ፣ ጠቢብ ሁኑ፣ ተገሰጹ፣ ተገዙለት፣ በፍርሃት ተገዙለት። እየፈራችሁ ደግሞ ደስ ይበላችሁ። ፈርታችሁ ሽሹት ሳይሆን ፈርታችሁ በፊቱ አምልኩት። ተግሳጹን ተቀበሉ ጌታ እንዳይቆጣ ይላል። እዚህ ጋር የአዲሱ መደበኛ ትርጉም ብንከተል ደስ ይለኛል። የዕብራይስጡን ቃል ጥሩ አድርጎ ይገልጻል ብዬ የማስበው እሱ ነው። አዲሱ መደበኛ ትርጉም ላይ የሚለው ልጁን ሳሙት ይላል። ልጁን ምን አድርጉት? ሳሙት ይላል። ልጁን ሳሙት። የትኛውን ልጅ? እግዚአብሔር ልጄ ነህ፣ አንተ ልጄ ነህ፣ እኔ ዛሬ ሾምኩ ያለውን እሱን ምን በሉት? ሳሙት። ሳሙት ማለት ምን ማለት ነው? አሁን ልጅ አቅፎ እንደ መሳም ሳይሆን ለሱ መገዛታችሁን አሳዩ፣ ተገዙለት። Right? ለንጉስ የሚደረግ ነገር ነው እና እዚህ ጋር ተግሳጹን ተቀበሉ የሚለው የሚጋጭ ነገር አይደለም። በደንብ የሚገልጸው ያ ነው ብዬ ብልም ተግሳጹን ተቀበሉ። ተግሳጹ ምንድን ነው? ኢየሱስ ንጉስ ነው። እግዚአብሔር የሾመው ንጉስ ነው። ስለዚህ ይሄንን ንጉስ ተቀበሉ፣ እጁን ሳሙት። ምን እንዳይሆን? ጌታ እንዳይቆጣ። ዛሬ እግዚአብሔር ከምንም በላይ፣ ከየትኛውም ኃጢአት በላይ እግዚአብሔርን የሚያስቆጣ ነገር ቢኖር፣ ለፍርድም የሚያበቃን ነገር ቢኖር ኢየሱስን አለመቀበል፣ የክርስቶስን አዳኝነት፣ የክርስቶስ ኢየሱስን ጌትነት አለመቀበል ለፍርድ፣ ለእግዚአብሔር ቁጣ ያመጣናል። ምክንያቱም ራሳችንን እንደማናድን አውቆ እግዚአብሔር የመዳን መንገድ ሰጠን፣ እርሱም ኢየሱስ ነው። ያንን አልቀበልም ካልን የእግዚአብሔርን ቁጣ ማምለጥ አንችልም። እናንተም በመንገድ እንዳትጠፉ፣ ይሄ የምትሄዱበት የመረጣችሁት መንገዳችሁ፣ እኔ ራሴን ከሱ ለያለሁ፣ የፈቀድኩትን አረጋለሁ፣ አያገባውም እሱ የምትሉ፣ ይሄ መንገዳችሁ ያጠፋችኋል። አሁን የምትሄዱበት መንገድ ያጠፋችኋል። በዛ መንገድ ጥፋት ብቻ ነው ያለው ይላል። ቁጣው ፈጥና ትነዳለች። እግዚአብሔር ከሞታችሁ በኋላ አይደለም የሚለው። ቁጣው at any time፣ የእግዚአብሔር ቁጣ፣ የእግዚአብሔር ቅጣት፣ ሞት የሚባል ነገር at any time ሊመጣባችሁ ይችላል። ስለዚህ የመዳን ቀን፣ የመዳን ሰዓት መቼ ነው ይላል? አሁን ነው፣ ዛሬ ነው። የመዳን ቀን ብቻ አይደለም፣ የጥፋትም ጊዜ አሁን ነው። ነገ አይደለም፣ አሁን። ኢየሱስ ክርስቶስን እምቢ ካልን፣ ይሄ እንግዲህ ውጭ ላሉ ሰዎች ብቻ አይደለም፣ በቤቱም ስሙን እየጠራን ግን ለራሳችን ንጉሥ የሆነን ሰዎች ካለን፣ በፈቃዳችን የወደድነውን አሁንም ልክ እንደ በፊቱ የስጋችንን ፈቃድ፣ የልባችንን ፈቃድ እያደረግን የምንኖር ሰዎች ካለን፣ ቃሉ የሚለን ጥፋት at any time ሊመጣብን ይችላል። የንስሐ ዕድላችን መቼ ነው? አሁን ነው። የንስሐ ዕድላችን፣ ወደ እግዚአብሔር የምንመለስበት ዕድላችን አሁን ነው። በእርሱ የታመኑ ሁሉ የተመሰገኑ ናቸው። በእርሱ refuge የሚያደርጉ፣ በሱ የሚሸሸጉ፣ በሱ የሚደበቁ ሁሉ ምኖች ናቸው? የተመሰገኑ ናቸው። ምዕራፍ 1 ቁጥር 1 ላይ ምስጉን ነው ብሎ እንደሚጀምረው ነው የሚጨርሰው። ምስጉኖች ናቸው፣ ምስጉኖች ናቸው። ስለዚህ ይሄ ቁጥር የሁለቱን ክፍል መግቢያ የሚዘጋ ክፍል ነው። በክርስቶስ ኢየሱስ ከሚመጣው ቁጣ፣ ከዓለም፣ ከዚህ ክፉ ዓለም ከራሳቸው ራሳቸውን የሚደብቁ፣ በእርሱ የሚደበቁ ሰዎች ምስጉኖች ናቸው። ስለዚህ እውነተኛ አምልኮ በምዕራፍ 1 መሰረት በተጻፈው የእግዚአብሔር ቃል ላይ በመመስረት የሚደረግ ነገር ነው። እሱን በየቀኑ በማንበብ፣ በየቀኑ በማሰላሰል የምናደርገው ነው።
እሱን ብቻ ይዘን ደግሞ አንቆምም። ምክንያቱም ከዛ ውስጥ እውነተኛ መልእክቱ፣ የእግዚአብሔር ቃል እውነተኛ መልእክቱ አንድና አንድ ነገር ነው፣ ኢየሱስ። የእግዚአብሔርን ቃል አንብቦ ሰው የተለያየ ፍልስፍና ውስጥ አይገባም። ኢየሱስ ኢየሱስ ነው የሚለው። ብሉይ ኪዳንም የሚመጣው መሲህ እያሉ ይላሉ። ከዘፍጥረት ምዕራፍ 3 ጀምሮ የሚጠብቁት፣ አዲስ ኪዳንም የመጣው መሲህ እያሉ ይላሉ። ስለዚህ በሱ መታመን፣ በሱ ራስን መደበቅ። I know በቤቱ ብዙ ስንቆይ በክርስቶስ ያገኘነውን መዳን እንጥለዋለን፣ እንዘነጋለን። ሌላ ነገር ነው። Somehow ተሻሽሎ ኢየሱስ ኢየሱስ ከማለት አልፈን አድገን እኔ እኔ ወይም እንትን እንትን ወደ ማለት ማደግ እንፈልጋለን። ግን መቼም ከሱ graduate አናደርግም። እውነተኛ የእግዚአብሔርን ቃል ይዘን ስንጀምርም ስንጨርስም ኢየሱስ ኢየሱስ እንድንል ነው የእግዚአብሔር ፈቃድ። ትላንትናም ስሙን ጠርተን ድነናል። ዛሬም ስሙን ጠርተን እንድናለን። ነገም ስሙን ጠርተን እንድናለን። አሜን። አይቅለልብን። ከኢየሱስ ሌላ ዝማሬ ይቅርብን። ከኢየሱስ ሌላ ጨዋታ ይቅርብን። ዓለም የመዳንን መንገድ ማን ያሳየናል ይላሉ። የእኛን ፍልስፍና አይደለም፣ የእኛን ጥሩ ዘዴ አይደለም። መልሱ ኢየሱስ ነው። ለዚህ ኢየሱስ ደግሞ በቃልም በተግባርም ለእርሱ እየተገዛን ለዓለም ማሳየት አለብን። ዓለምን ተገዢ እያልናት እኛ ግን በቤቱ እየኖርን እንደፈለግን ስንኖር ሕይወታችንን የማይለውጥ የአምልኮ መልክ ያላቸው ግን ለእሱ የማይገዙ ሰዎች ሆነን ስሙን ልናሰድብ ግን አይገባም። So በፊቱ ደስ ይበለን፣ ግን ደግሞ እንፍራው። አሜን፣ እንፍራው። ግድ የለም፣ ይሄ ነው የጥበብ መንገድ፣ እውነተኛ የደስታ መንገድ እየተደሰቱ እሱ መፍራት ነው። አሜን፣ እየተደሰቱ መፍራት ነው። Comfortable የሚያደርገን፣ ስጋችንን በፊቱ comfortable የሚያደርግ እሱ የመዳን መንገድ አይደለም። እሱ የመዳን መንገድ አይደለም። ዛሬ ደስ ብሎኛል። እግዚአብሔር ይባርካችሁ choir ኦች። የኢየሱስም ስም ሲጠራ በጣም ነፍስ ያረካል። ከዛ ደግሞ ስንወጣም ከዚህ ለስሙ እየተገዛን፣ እንደዘመርንለት እየተገዛን፣ እርስ በርሳችን ባለን ችግር ውስጥ ኢየሱስን ጌታ እያደረግን አይደል? ኢየሱስን ጌታ እያደረግን፣ ስሜቴን፣ ሐሳቤን፣ ንግግሬን፣ ከወንድሜ ከእህቴ ጋር ያለኝን approach ሁሉ ለስሙ እያስገዛው፣ ኢየሱስ እውነት ጌታ ከሆነ፣ ለእርሱ እግዚአብሔር ለሾመው ምገዛ ከሆነ በተግባር ነው። አሜን፣ በተግባር ነው። እንጸልይ። ጥቂት ጊዜ እንውሰድና እግዚአብሔር last week ም ዛሬም በቃሉ የተናገረንን እናስብ። ወደ መሰረታችን እንመለስ። ግድ የለም፣ ህይወትህን ይለውጣል። አሁንም ኢየሱስ ህይወትሽን ይለውጣል። ለዚች ቤተ ክርስቲያን መታደስ፣ እንደ ግለሰብ እንደ ቤተሰብ እንድንለወጥ ከፈለግን ዛሬ ወደ ቃሉ፣ ዛሬ ወደ ኢየሱስ እንመለስ። በቤቱ ምናልባት ረጅም ጊዜ አስቆጥረህ አስቆጥረሽ ሊሆን ይችላል። ግን ራሳችሁን ገምግሙ። ኢያሱ እንዳለው ይህንን አምላክ እያመለክ ነው፣ እያመለክሽ ነው፣ ለእርሱ እየተገዛህ ነው፣ እየተገዛሽ ነው ወይስ ጴንጤ ነህ፣ ጴንጤ ነሽ፣ ሃይማኖተኛ? ፍርሃት አለ ወይ በልብህ? ፍርሃት አለሽ ወይ በልብሽ? ቃሉ ሲመጣ ትንቀጠቀጣለህ ወይ፣ ትንቀጠቀጫለሽ ወይ? ወይስ ለመድከው፣ ለመድሽው? የመዳን ቀን አሁን ነው። አሁን በልባችን ንስሐ እንግባ። ጌታ ሆይ አላከበርኩም፣ ይቅር በለኝ። ከወንድምህ ከእህትህ ጋር ባለ ግንኙነት፣ ባለሽ ግንኙነት ሰውን አትስማ፣ እግዚአብሔርን ግን ስማ፣ ኢየሱስን ግን ፍራ። ኢየሱስን አንዳፈረው፣ እንፍራው፣ እንውደደው።